ሰላም ጤና ይስጥልኝ፣ እንደምናላችሁ። ዜና እናሰማለን። በቅድሚያም አርዕስቶችን። የቤኒሻንጉል ጉሙዝ ክልል ምክር ቤት አባሉ 5 ዓመት ከ10 ወር ጽኑ እስራት ተፈረደባቸው። በቤኒሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት ተጣለባቸው። አቶ ዮሐንስ የቅጣት ውሳኔው የተላለፈባቸው ከ5 ዓመት በፊት ተቋርጦ በነበረውና ባለፈው መጋቢት ላይ በድጋሚ በተንቀሳቀሰው ከሊዝ አዋጅ ስሪት ውጭ የከተማ መሬት አስፋፍቶ በመያዝ ክስ ነው። የአሶሳ ከተማ ከፍተኛ ፍርድ ቤት ብይኑን የሰጠው ዛሬ ነሐሴ 13 2017 ዓ.ም ረፋድ በዋለው ችሎት እንደሆነ ሁለት ምንጮች ለቢቢሲ ተናግረዋል። የተቃዋሚው የቢሮ ዲሞክራሲ ፓርቲ ቦዴፓ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት በየካቲት ወር መጨረሻ ላይ ነበር። የቦዴፓ አመራሩ የታሰሩት ከሌሎች ሁለት የምክር ቤት አባላት ጋር በመሆን የቤኒሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸውን ሁለት አዋጆች ተፈጻሚ እንዳይሆኑ አቤቱታ ካቀረበ ከቀናት በኋላ ነበር። ለህገ መንግስቱ ጉዳዮች አጣሪ ጉባኤ አቤቱታ ከቀረበባቸው አዋጆች አንዱ የክልሉ ምክር ቤት መቀመጫ ቁጥርን ያሳደገውን የህገ መንግስት ማሻሻያ ነው። ሁለተኛው አዋጅ ደግሞ የምርጫ ክልሎች እንደ አዲስ ያዋቀረ ነው። አቶ ዮሐንስ በመጋቢት ወር ያለመከሰስ መብታቸው ተነስቶ ፍርድ ቤት ሲቀርቡ የክልሉን ህገ መንግስት ለመናድ በመንቀሳቀስ ከውጭ ኃይሎች ጋር ግንኙነት በመፍጠር ወንጀሎች እንደተጠረጠሩ ተገልጿል። በፍርድ ቤት እየታየ ያለው ይህ ጉዳይ እስካሁን ድረስ ክስ አልተመሰረበትም። የምክር ቤቱ አባሉ ከዚህ በተጨማሪ ከሊዝ አዋጅ ስሪት ውጭ የከተማ ቦታ አስፋፍቶና አጥሮ መያዝ የሚመለከት ክስ ቀርቦባቸዋል። ይህ ክስ አቶ ዮሐንስ በ2012 ዓ.ም በታሰሩበት ወቅት በፍርድ ቤት ሂደት የነበረ ሲሆን ከ8 ወር እስር በኋላ ግን ክሱ ተቋርጦ ተለቀው ነበረ። በድጋሚ የተንቀሳቀሰው የአቃቢ ሕግ የክስ መዝገብ እንደሚያስረዳው አቶ ዮሐንስ አስፋፍቶ ይዘዋል የተባለው የከተማ ቦታ የሚገኘው በግዢ ካገኙትና በስማቸው ካደረጉት ቦታ አጠገብ ነው። ተከሳሹ ከሚመለከተው አካል ፍቃድ ሳያገኝ 328 ካሬ ሜትር የመንግስት ባዶ ቦታ አካቶና አስፋፍቶ በማጠር በህገወጥ መንገድ ግንባታ አካሂዷል ሲል አቃቢ ሕግ ከሶታል። በደቡብ ትግራይ መሆኒ በነዋሪዎች ላይ ጉዳት ስላደረሰው የተኩስ ልውውጥ የምናውቀውን ዘግባለን ይላል ቢቢሲ። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ የክልሉ ጸጥታ ኃይሎች ከነዋሪዎች ጋር የፈጠሩት ግጭት ተከትሎ በከፈቱት ተኩስ በርካታ ሰዎች መቁሰላቸውን ቢቢሲ ትግርኛ ከነዋሪዎቹ፣ ከቤተሰቦቹና ከሕክምና ባለሙያዎች ሰምቷል። ጥቃቱ የተፈጸመው በትግራይ አርሚ 43 እዝ አባላት በአካባቢው በተሰማሩ ጊዜ በተፈጠረ አለመግባባት ግጭት ተፈጥሮ በወሰዱት እርምጃ መሆኑን የዓይን እማኞች ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀልፎ መሀሪን በቁጥጥር ስር ለመዋል በሞከሩበት ወቅትም በከተማዋ ከሚገኘው ሐምድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበር ነዋሪዎች ተናግረዋል። ሰኞ ነሐሴ 12 2017 ዓ.ም ረፋዱ ላይ ግጭት የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ መሆኑን በስፍራው የነበረው ሀብቶም የተባለው የከተማው ነዋሪ ይናገራል። ኮሎኔል ሀለፎም ማሪን በቁጥጥር ስር ለማዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢው መምጣታቸውን የሚናገረው ሀብቶም በሕግ ከተፈለገ የፍርድ ቤት ወረቀት አምጥቻለሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስረዋለን በማለት በአካባቢው የሚገኙ ሚሊሻዎችና ታጣቂዎች መካከል ግጭት መፈጠሩን ይናገራሉ። ከዜሌንስኪ እና ትራምፕ የዋሽንግተን ውይይት የተወሰዱ ቁልፍ ጉዳዮች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዚዳንት ቭላዲሚር ዜሌንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናገሩ። ፕሬዚዳንቱ በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም። ትራምፕ ይህን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዜሌንስኪንና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። ፕሬዚዳንት ቭላዲሚር ዜሌንስኪ የዩክሬን ጦርነት መቋጨት ላለመ ንግግር ነበር ሰኞ ዕለት በዋይት ሀውስ የተገኙት። በዚህ ስብሰባ ላይ ለመካፈል በርካታ የአውሮፓ ሀገር መሪዎች የተገኙ ሲሆን ንግግሩ የትራምፕና የፑቲን የአላስካ ጉባኤ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ ነው የተካሄደው።
በትራምፕ ተስፈኛ ቃላትና በአንዳንድ የአውሮፓ ሀገራት አዎንታዊ ግምገማዎች ቢደረጉም እስከ ሰኞ ምሽት ድረስ የደህንነት ዋስትና ለመስጠትም ሆነ የሰላም ስምምነት ለማስፈር መሬት የረገጠ ቁርጠኝነት አልታየም። ንግግሩን ተከትሎ ትራምፕ በትሩዝ ሶሻል ማህበራዊ የትስስር ገጻቸው ለፑቲን ደውለው ከዜሌንስኪ ጋር ውይይት እንደሚያደርጉ ጥሪ ማቅረባቸውን ገልጸዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይት ከተደረገ በኋላ የአሜሪካ ፕሬዚዳንት የሚሳተፉበት የሶስትዮሽ ንግግር እንደሚደረግ ጠቁመዋል። የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉ የአውሮፓን ሀገራት ተሳታፊ ይሆናል ብለዋል። እነሱ እዚያ ስላ የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉ የአውሮፓ ሀገራትን ተሳታፊ ይሆናል ብለዋል። እነሱ እዚያ ስላሉ የመጀመሪያው የመከላከያ መስመር ናቸው። ይቅርታም፣ እነሱ እዚያ ስላሉ የመጀመሪያው የመከላከያ መስመር ናቸው። ነገር ግን እንረዳቸዋለን። ዜሌንስኪ የተገባውን ቃል ትልቅ እርምጃ በማለት አሞካሽተው ዋስትናዎቹ እስከ 10 ቀናት ባለው ጊዜ ውስጥ በወረቀት ላይ ይሰፍራሉ ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን ጦር መሳሪያ ለመግዛት እንደምትፈልግ ተናግረዋል። የአውሮፓ መሪዎች ለውይይት በጠረጴዛ ዙሪያ ከመቀመጣቸው አስቀድሞ ትራምፕና ኢማኑኤል ማክሮን በግል ሲነጋገሩ የተደመጠ ሲሆን ፑቲን በመጥቀስ ስምምነት ማድረግ የሚፈልግ ይመስለኛል፣ ለእኔ ሲል ስምምነት የሚያደርግ ይመስለኛል ሲሉ ፕሬዚዳንት ትራምፕ ተናግረዋል። ሩሲያ እንደ አውሮፓ አቆጣጠር የካቲት 2022 ዩክሬን ላይ ሙሉ ለሙሉ ወረራ ከፈጸመች ወዲህ በሁለቱ ባላንጣ መሪዎች መካከል ይደረጋል ተብሎ የሚጠበቀው የፊት ለፊት ንግግር ምን ያህል ቀጥተኛ ይሆናል የሚለው ወደፊት የሚታይ ጉዳይ ነው። ለወራት ያህል ዜሌንስኪ ፑቲንን ለማግኘት ሲገፉ የቆዩ ሲሆን መሪዎቹ አለመገናኘታቸውን ሩሲያ ለሰላም ስምምነት ፈቃደኛ አይደለችም በሚል ሲጠቀሙበት ቆይተዋል። ሞስኮ የፑቲንና ዜሌንስኪ ንግግር በተደጋጋሚ እንደማትቀበል ስትገልጽም ቆይታለች። ጦርነቱን ለማስቆም ድርድር ከመደረጉ በፊት የተኩስ አቁም አስፈላጊነት በተመለከተ ትራምፕ ውድቅ ያደረጉት ይመስላል። የሚያስፈልግ አይመስለኝም ሲሉ ትራምፕ ስለ ተኩስ አቁም ስምምነቱ ተናግረዋል። ከዚህ በፊት ዩክሬን ቁልፍ ፍላጎት የነበረ ሲሆን አገሪቱ ከሩሲያ ጋር ለመነጋገር በስተመጨረሻም አስተማማኝ የሆነ ስምምነት ላይ ለመድረስ የተኩስ አቁም ስምምነት አስፈላጊ መሆኑን ስትወተውት ከርማለች። የአውሮፓ መሪዎች ከትራምፕ በተቃራኒ የተኩስ አቁም ስምምነት ካልተደረገ በቀጣይ የሚደረግ የሰላም ስምምነት አይታሰብም በሚል ለተኩስ አቁም ግፊት እያደረጉ ናቸው። ዘለንስኪ ሲጠየቁ ከዚህ ቀደም ሲያደርጉት እንደነበረው የተኩስ አቁም ጥሪ ከማድረግ ተቆጥበዋል። ትራምፕ ለማንኛውም ጦርነት ለማስቆም በሚደረግ ስምምነት አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ ዜሌንስኪ የእርዳታ ዝርዝር ሳይጠቅሱ ተናግረዋል። አሜሪካ ወታደሮቿን ወደ ዩክሬን ለመላክ ወጥን እንደሆነ በጋዜጠኞች ሲጠየቁም አስተማማኝ ጥበቃ እንሰጣቸዋለን ያሉት ትራምፕ ሀሳቡን ውድቅ አላደረጉትም። የደህንነት ዋስትና በሚመለከት ትራምፕ አስረግጠው ሲናገሩ የመጀመሪያ ሲሆን ይህም ከሩሲያ ጋር ለሚደረግ ስምምነት ወሳኝ እንደሚሆንም ታምኖበታል። ባለፈው ሳምንት በአላስካ በተደረገው ጉባኤ አሜሪካ ለዩክሬን የደህንነት ዋስትና መስጠት የስምምነቱ አካል አድርጋ እንደምትሰጥ ፑቲን መቀበላቸውን ገልጸዋል። ዜሌንስኪ በሰጡት መግለጫ የደህንነት ዋስትናው በአሜሪካና በዩክሬን መካከል የሚደረግ የ90 ቢሊዮን ዶላር የመሳሪያ ግዢ ያካትታልም ብለዋል። ለዩክሬን የሚሰጠው ዋስትና ዝርዝር ጉዳዮች በሚቀጥሉት 10 ቀናት ውስጥ ይሰራልም ብለዋል። ዜሌንስኪ ባለፈው የካቲት ወር በዋይት ሀውስ ኦቫል ኦፊስ ካለባበሳቸው ጀምሮ ምስጋና ቢስ ተብለው ከፍ ዝቅ ተደርገው ወደ አገራቸው ከተመለሱ በኋላም ወዳጅነቱን ማሻሻሉ የሚያሳይ ምልክቶች ከፕሬዚዳንቱ ፊት ተነበዋል። የአውሮፓ መሪዎች ትራምፕን የውይይት አካል ስላደረጓቸው በምስጋና ሲያወድሷቸውም ተደምጠዋል።